ስብሐት ለእግዚአብሔር በሰማያት ወሰላም በምድር ለዘአብጽሐነ እስከዛቲ ሰዓት። እስከዚህ ሰዓት ያደረሰን የአባቶቻችን አምላክ መድኃኔ ዓለም ክርስቶስ የድንግል ልጅ ክብርና ምስጋና ውዳሴና አምልኮት ለእርሱ አምላካችን ይሁን። በተለያየ ዓለም ሆናችሁ ይህንን መርሃ ግብር እየተከታተላችሁ ያላችሁ የምስራቅ ቲዩብ እና እንደዚሁም ደግሞ የአረሳውም የሙሉቀን ዘማሪ ሙሉቀን ከበደ እንዲሁም ደግሞ የዘማሪ ዲያቆን መለሰ እንደዚሁም የነ ዘማሪ ዲያቆን ጌቱ አቡሌ ዩቱብ ተከታታዮች በሙሉ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እንላችኋለን። እንደምን ከረማችሁ? እንደምን ቆያችሁ? እንዴት አላችሁ? በዛሬው ዕለት ላይ እንደ እግዚአብሔር በጎ ፈቃድ ሰብሰብ ብለን ስለ አገልግሎታችን ብሎም ደግሞ ስለ ሕይወታችን ብሎም ደግሞ ስለምናገለግለው እግዚአብሔር የመጥራቱ ጉዳይ እንዴት እንደሆነ ከዝማሪያችን ባሻገር ሕይወታችንንም ደግሞ እየዳሰስን እንቀጥላለን። ከምሕረትና ከቸርነቱ የተነሳ እዚህ ደርሰናል። የአባቶቻችን አምላክ ስሙ ዛሬም ዘወትርም የከበረና የተመሰገነ ይሁን። እንግዲህ እንደምትመለከቷቸው ብዙ ዘማሪያን፣ ሰባካያን፣ አገልጋዮች ወንድሞቻችን በዙሪያችን ብዙ አሉ። ዛሬ ግን በዚህ መርሃ ግብር ላይ ታዳሚ አገልጋዮች፣ ተጠያቂዎች ሆነው የሚቀርቡ ዘማሪ ሙሉቀን ከበደ አልረሳውም በሚለው ዝማሬ የምናውቀው ዘማሪ ዲያቆን ሙሉቀን ከበደ፣ እንደዚሁም ደግሞ ዘማሪ ዲያቆን መለሰ አዲስ በዚህ በቀኝ በኩል የምትመለከቱት ወንድማችን አለ። እንደ እግዚአብሔር በጎ ፍቃድ በጣም የምንወዳቸውና የምናከብራቸው የቤተ ክርስቲያን ልጆች ናቸው። ዝማሪያችንን ከዘመርን በኋላ በዝማሪያቸው የምንወዳቸው የምናከብራቸው ወንድሞች ናቸው። የእያንዳንዳችንን ዩቱብ እየገባችሁ subscribe፣ share እያደረጋችሁ ተማሩ፣ አትርፉ። መቼም ሰማያዊ ነገር ስለሆነ ይሄ ሰማያዊ ሕይወቱን ለማግኘትና ለመውረስ ሰማያዊውን ቃልና ሀሳብ መስማት ደግሞ ይቀድማል ተብሎ ይታሰባልና እግዚአብሔር ከሁላችን ጋር ይሁን። ወደ ጥያቄና ወደ መልሱ ከመሄዳችን በፊት እንኳን በዚህ በምስራቅ ቲዩብ ላይ እንደዚሁም ደግሞ በየሁላችሁም ቻናል ላይ ለመገኘት እግዚአብሔር ወዶ ፈቅዶ ስላከናወነ እንኳን በሰላም መጣችሁ እላለሁ።
እንኳን ደህና ቆየ።
ሰላም ቆየ።
እንደምን ከረማችሁልኝ ታዲያ? አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። የመጀመሪያውን ዝማሬ አገልግሎት አብረን ሆነን በህብረት እንዘምርና ቀጣይ ወዳለው መርሃ ግብር እንሄዳለን። ከጊዜ አንጻር ወደ ዝማሬው እንሄዳለን።
እመቤቴ የአምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘውትር ነፍሴ፣ ታቀርባለች ዘውትር ነፍሴ። እመቤቴ የአምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘውትር ነፍሴ፣ ታቀርባለች ዘውትር ነፍሴ። ልቤ ተነሳሳ ተቀኘ ለክብርሽ፣ በፍጹም ትሕትና ላመሰግንሽ። ጽዮን መጠጊያ ነሽ የአብርሃም ድንኳን፣ የታጠረች ተክል እመብዙኃን። እመቤቴ የአምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘውትር ነፍሴ፣ ታቀርባለች ዘውትር ነፍሴ። አደራሽን ማርያም የሁሉ እናት፣ በምልጃሽ አስቢኝ ኋላ ስራቆት፣ ያንን የእሳት ባህር አሻግሪኝ ድንግል ሆይ፣ እንዳልወድቅ እንዳልሞት ከቶ እንዳላይ ስቃይ። እመቤቴ የአምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘውትር ነፍሴ፣ ታቀርባለች ዘውትር ነፍሴ።
ለመለመች መስክ አምላኬ መረጣት፣ የጽላቱ ኪዳን ታቦቱ ድንግል ናት። የሰማይ የምድር ንግሥት ናትና ክብር ይገባታል ዘውትር ጠዋት ማታ። እመቤቴ የአምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘውትር ነፍሴ፣ ታቀርባለች ዘውትር ነፍሴ። እመቤቴ የአምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘውትር ነፍሴ፣ ታቀርባለች ዘውትር ነፍሴ።
የዝማሬ ባለቤት ልዑል አምላካችን እንድናመሰግነው ስለረዳን እንድንሰባሰበውም ስላገዘን ልዑል አምላካችን የድንግል ማርያም ልጅ ክብርና ምስጋና ውዳሴና አምልኮት ከምድር እስከ አርያም ድረስ ለእርሱ ለአምላካችን ይሁን። ወንድሞቻችን ዘማሪያን በእውነት እግዚአብሔር መንፈስ ቅዱስ እንደ አባቶቻችን ጸጋውን አትረፍርፎ ይስጥልን፣ ዝማሬ መላእክት ያሰማልን። የመላእክትን ዝማሬ እንዳሰማችሁን በሰማያዊት ኢየሩሳሌም ተሰባስበን ሕዝባችን ጋራ በህብረት ሁነን ቅዱስ ስጋውን ክቡር ደሙን ጠጥተን ተመግበን በልተን ሰማያዊት ኢየሩሳሌም ላይ እየዘመርን እንድንኖር የእግዚአብሔር ቸርነት የቅዱሳን አባቶቻችን በረከት ጸሎት ከሁላችን ጋር ይሁን። ዘማሪያኑን እግዚአብሔር በእድሜ በጸጋ ያብዛልን። አገልጋዮቻችንን ከክፉ አምላካችን ይጠብቅልን። እንግዲህ እንደ እግዚአብሔር በጎ ፍቃድ ለመዘመራችሁ ምክንያት እግዚአብሔር ነውና እግዚአብሔር ወዶ ፈቅዶ እዚህ ካደረሰን መቼም ቅዱስ መጽሐፍ እንደተናገረ እግዚአብሔርን እያመሰገን መኖር መመረጥ፣ መታደል፣ መቀደስ ነውና ዘተአርዩ እምከርሰ እሙ ገና በእናቶች ማህፀን ሳላችሁ ለየኋችሁ፣ አከበርኳችሁ፣ ሾምኳችሁ፣ ደግሞም ለዚህ ታላቁ ጸጋ ደረስኳችሁ ተብሎ በኤርምያስ ትምህርት ላይ እንደተነገረ የሾማችሁ የቀደሳችሁ የዝማሬውን ጸጋ የሰጣችሁ የአባቶቻችን አምላክ እግዚአብሔር ከእናንተ ጋር ይሁንልን።
አሜን።
በጣም እንወዳችኋለን፣ እናከብራችኋለን። የቤተ ክርስቲያን አምላክ በእውነት ሌላውንም ደግሞ ተተኪ አገልጋዮቻችንንም እንዲያበዛልን እግዚአብሔር ይርዳል።
አሜን።
ከዚህ በመቀጠል አንዳንድ ጥያቄዎች ይኖሩናል። እነዚህ ጥያቄዎች ተደጋጋሚ የሚባል ነገር አለ እና ዲያቆን መለሰ፣ ዲያቆን ዘማሪ መለሰ፣ ዲያቆን ዘማሪ ሙሉ ቀን የቤተ ክርስቲያን ልጆች ናችሁ። እንወዳችኋለን፣ እናከብራችኋለን ወንድሞቼ። ተደጋጋሚ ግን የሚነሱ ሀሳቦች አሉና ተመሳሳይ ናቸው፣ አንድ ናቸው ወይስ ደግሞ ወንድም ተማማች ናቸው የሚባል ነገር አለ። ወደ እናንተ ደርሶ ያውቃል ይሄ ሀሳብ?
አዎ፣ ብዙ ቦታ እንደውም መለየት እስኪከብዳቸው ድረስ ይደርሳል። በተለይ አጣይ የሚባለው አጣይ ነው የሚባለው መምህር መመለስ የሄድንበት ጊዜ ወደ አሰላ መስመር ምን ነበር?
በቆጂ።
አይደለም፣ ኢተያ ሄደን መለየት እስኪከብዳቸው ድረስ የደብሩ አስተዳዳሪ ያጋጥማል። ብቻ ብዙ እንደዚህ አይነት ነገር እንመሳሰላለን ይላሉ። ግን እኔ ሙሉቀን ነኝ፣ እሱ መለስ ነው። ደግሞ የሚገርምህ መምህር ጅማ ነው ሁለታችንም ተወልደን ያደግነው።
ይሄ ያጠራጥራል።
አዎ ጅማ መሆናችን ምናምን እና ያው እሱ ግን ይጠቁራል፣ እኔ ግን ቀይ እና ይሄን ይመስላል።
በእውነታው ከሆነ ጅማ ከሆነ መነሻችሁ ምናልባት ይህንን በደንብ ለአጥኚዎች ስፍራና ቦታ ብንሰጥ የተሻለ ነው የሚሆነው። አንድ ከተማ ላይ ሆናችሁ ትንሽ መሌ እንኳን ወፈር ትላለች ከሙሌ።
አዎ ልክ ነው። ሸንኮራ ሲሸጥ ለመጀመሪያ ጊዜ ለእኔ ነበር የሚሰጠው እና ለዛ ነው እኔ የወፈርኩት ከሱ የበለጥኩት።
መሌ ስለመመሳሰላችሁ ምን ትላለህ? እኔም በመሰረቱ የደረሰኝ ሀሳብ አለ በሁለታችሁ መመሳሰል ላይ እንደ ጥያቄ ሆኖ የቀረበልኛል እና ግን ሙሌም አሁን እንደተናገረው ተደጋጋሚ እውነታው ጥያቄዎች የሚያስነሱ ነገሮች ወንድም ተማማቾች ናቸው መምህር ብለው የጠየቁኝ ሰዎች አሉ social media ላይ ቀርበውና ስለመመሳሰላችሁ፣ ስለ ቅጥነታችሁ፣ ስለማጠራችሁ ደግሞ ተመሳሳይነታችሁ በጣም ብዙ ነው። ምን ትላለህ መሌ?
እኔ አላቅም። እኔ ፈራለሁ ድንገት father ያው ወታደር ነበረና ወታደር ነገር
ደስ ሲል የወታደር ልጅ ዝም አለ።
Father ወታደር ነበረና እኔ ጠረጥራለሁ ማለት ብዙ እንመሳሰላለን ከሱ ጋር። አሁን በጥቁረት ነው ያው እሱ ከተማ ነው ያደገው፣ ለዛ ነው የቀላው ይመስለኛል። እኔ ያው ፀሐይ ሀገር ክፍለ ሀገር ነው ያደግኩትና ያ ፍየል በጎች ስጠብቅ ለዛ እንጂ እበልጠው ነበረ በቅላት እና ብዙ ጊዜ
ፍየሎቹ ስትጠብቅ ቀበሮ ያስበላቸው ነበር።
አይ ውሻ አለ፣ በጣም እውነቴን ነው የምልህ፣ ጥቁር ውሻ አለ፣ ትልቅ ነው፣ ከኛ ጋር ነው የሚውለው። የሚገርምህ እንደዚህ ፍየል እየጠበቅን ሁለት የፍየል ልጆች፣ ሁለት ህፃናት ነብር ወሰደብን፣ ሁለቱን ማለት ነው። ከዛ ውሻው ምንድን ነው ያደረገው? ሄደ ተከተለው ማለት ነው። ነብሩን ቀጥታ ማለት ነው። ቀጥታ ሲከተለው ከእጁ አስመልጦ ሁለቱንም እየነዳቸው ነው የመጣ፣ እንደ አባት ማለት ነው። ፍየሎቹ ህፃናቱን ማለት ነው። ይሄ በአይን ያየሁት ነገር ነው። ታሪክ።
ውሻ ነው አንበሳ ነው ግን
ውሻ ነው እንጂ ጥቁር ነው፣ ከኛ ጋር ነው የሚውለው። ያው በህፃንነታችን አሁን አንዳንዴ የምናደርጋለን መሰለህ፣ አሁን በቆሎ በምንጠብቅበት ሰዓት ምናምን አሁን ትልልቆች አሉ ዝንጀሮዎች እና ይመጣሉ፣ መጥተው በቆሎ ለመብላት ማለት ነው። ልክ እኛ ጋር ይመጣሉ፣ እስከ ቤት ድረስ ይመጡና ልክ እያባረርን በተራ ጫካ እናደርሳቸዋለን ዝንጀሮዎችን ማለት ነው። በተራቸው እነሱ ደግሞ እያባረሩ እኛ ቤት ያስገቡናል ዝንጀሮቹ። ውሻው ቀድሞ ይሮጣል፣ ይሸሻል። እና ብዙ ታሪክ አለን። ያው ከሙሌ ጋር በዚህ ነው የምንለያየው በጥበቃ። እሱ ያው ከተማ ነው ያደገው አይደል? ጅማ ነው ያደገው?
አዎ፣ ጅማ ደብረ ሳህል ቅዱስ ሚካኤል።
አዎ፣ የቅዱስ ሚካኤል ልጅ ነው። በጣም ማለት የምመኘው ልጅ ያው እንግዲህ በአገልግሎት senior ኣችን ነው፣ ታላቃችን ነው። የእሱ መዝሙሮች እየዘመርን ነው ያደግነው ሳይሆን የሚባለው ያው አንድ ነን በእድሜ እንራራቅም፣ ግን እንዘምርለት ነበር። በጣም ነው የምንወደው ዝማሬዎቹ። ባርሳው ነው ብዙም የታወቀው አሁን ከዛ በፊት የለቀቃቸውም ገራሚ መዝሙሮች አሉት። ግን እግዚአብሔር ይመስገን በጣም እንደሱ ማገልገል እፈልግ ነበረ። መንፈሳዊ ቅናት ያደርብኝ ነበረ በሱ ላይ እና እግዚአብሔር ይክበር ይመስገን ዛሬ ላይ ይኸው የተገናኘን አብረን እንውላለን፣
አብራችሁ
አብረን እንዘምራለን።
እግዚአብሔር የተመሰገነ ይሁን።
ታናሼ ነው ብሎ አልጣለኝም። እኔም ታላቄ ነው ብዬ በጣም ነው የማከብረው፣ ወደው ነው እስከ መጨረሻም ወደዋለሁ።
እግዚአብሔር ይመስገን። ሐዋርያው ቅዱስ ጳውሎስ እንደተናገረ ቅዱስ ዮሐንስም እንደመሰከረ ተፋቀሩ በበይናቲክሙ ተብሎ እንደተጻፈ እርስ በርሳችሁ ተፋቀሩ። በተለይ የአንዲት ቅድስት ቤተክርስቲያን ልጆች እንደዚህ በፍቅር ስናገለግልና በህብረት፣ በተለይ ደግሞ እናንተ የተነሳችሁበት አካባቢ በታሪክ እንደሚታወቀው ለቤተ ክርስቲያን ይቅርታ ፈታኝ ሰማዕትነትን የሰማዕታትን አክሊል የተቀበሉ ወገኖቻችን በዛ ከተማ ላይ ያለ እንደሚታወቀውና እኔ አስታውሳለሁ ደጆቹ ሳይዘጉ የሚባል ማህበር ይዞ መጥቶ ነበር። እዛ ፕሮግራም ላይ ናትሪ ቅዱስ ገብርኤል የሚባል ቤተክርስቲያን በረከታቸው ይድረሰንና አቡነ እስጢፋኖስ በእሳቸው ተነሳሽነትና አበረታችነት ብዙ ወንድሞች ከዚህ እየሄዱ መልካም ነገር ያደርጉ ነበር እና ያኔ ነው እኔ ጅማን በደንብ ያየሁት እና መታደል ነው። ከዛ ከተማ ወጥቶ በጣም ነፍስ ከሚያጠፉ ወይም ደግሞ ቤተክርስቲያንን ከሚቃወሙ ዜጎች ተነስቶ ወደ እግዚአብሔር መለየት እንደ ቅዱስ ጳውሎስ መታደል ነው እና እንኳን ደስ አላችሁ ማለት እንፈልጋለን። ምክንያቱም እግዚአብሔር ለሱ የሆኑትን ሰዎች ይለያል፣ ያውቅበታል እና ሐዋርያው ቅዱስ ጳውሎስ ከእንዴት አይነት ስፍራና ቦታ እንደተጠራ ይታወቃል። ምንም ታሪኩ የተለያየ ቢሆንም እናንተ በዛ መንገድ እንኳን ባታልፉ ከተማዋ ላይ የሚፈጸመው ብዙ አስተማሪ ነው እና ጅማ ላሉ ወንድሞቻችሁ ላሉ ወንድሞቻችን ክርስቲያኖች በእናንተ በኩል አገልጋዮች ስትሆኑ የሚሰማቸው ስሜት ምን አይነት ስሜት ነው ብላችሁ ትገልጻላችሁ? እንግዲህ ጅማ ላይ እንደተወለደ ማህበረሰብ፣ እንዳደገ ማህበረሰብ ከዛ ተነስቶ ደግሞ የቤተክርስቲያን ልጅ ሆኖ እያገለገሉ እናንተ እያገለገላችሁ ሙሌ ቅድም እንደነገርከኝ ቅዱስ ሚካኤል ቤተክርስቲያን ደብረ ሳህል ቅዱስ ሚካኤል አጥቢያ ቤተክርስቲያን ላይ ያሉ ሰንበት ትምህርት ቤት እንደውም ትንሽ ሆነ ስትዘምር አንድ ቪዲዮ አይቻለሁ እዛው ላይ ይመስለኛል። እና ምን ይሰማቸዋል አሁን እዛ አንተ እዚህ ላይ ለመድረስህ ያለው አስተዋጽኦ እንዳለ ሆኖ ምን ይሰማቸዋል?
በመጀመሪያው አስተዋጽኦ ልዩ ከምነግር በላይ ነው። ብዙ ያሳደጉኝ ልጆች አሉ፣ ጅማ ላይ ያሉ በጣም በስምን ብዙ ናቸው። እገሌ እገሌ ለመለየት ይሆንብኛል። በጣም ያበረታቱኝ ወደ አውደ ምሕረት ያወጡኝ፣ እኔ እንድታይ በጣም ብዙ አስተዋጽኦ ያደረጉ አሉ እና ያ ነው። ሲቀጥል ደግሞ ምንድን ነው፣ በጣም ነው ደስ የሚላቸው። ከምነግርህ በላይ ነው የሚደሰቱት። የደብራችንን ስም አስጠራ፣ የሰፈራችንን ስም አስጠራ እና ያኔ በተለይ ቁጥር 1 ያወጣው ሰሞን በቃ በጣም ከምነግርህ በላይ በቃ አቅፎኝ ሁሉ ይስሙ ነበር። አባቶችማ ቱቱ እደግ ሁሉ ይሉኝ ነበር። ያኔ እንግዲህ ቁጥር 1 የሰራሁት የወጣው 2004 ምናምን ላይ ነበር በወቅቱ እና ልዩ ነበር። በጣም ደስተኞች ናቸው። ሲቀጥል ደግሞ ምንድን ነው፣ የኔን መውጣት ያዩ ብዙ ቤተሰቦች ልጆቻቸውን ወደ ቤተክርስቲያን፣ ወደ ክብሩ ለእግዚአብሔር ይሁን፣ እንደው ማጋነን እንዳይሆንብኝ እንጂ ብዙ ልጆች ወደ ቤተክርስቲያን እንዲሄዱ still ከህፃንነታቸው ቤተክርስቲያን መሄድ ጀምረው ዛሬ ሰንበት ትምህርት ቤት አመራር የሆኑ ብዙ ልጆች እገሌ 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 ማለት አያስፈልግም እና አሉ በጣም ብዙ ልጆች እና ክብሩ ለእግዚአብሔር ይሁን። ቅድም እንዳልኩ ብዙ ልጆች በዚህ ተጠቅመዋል።
እግዚአብሔር ይመስገን። ሐዋርያው ቅዱስ ማቴዎስም እንደተናገረ ብርሃናችሁ በሰው ፊት ይብራ፣ በሰማይ ያለውን አምላኬ አባታችሁን አባቴን እንዲያከብሩ ደግሞ የእናንተ ብርሃን ከሚሰበክ ወንጌል በላይ ሆኖ አባቴና አምላኬ አባታችሁና አምላካችሁ የሚከብርበትን ስራ አድርጉ ማለት ይሄ ነው ተግባሩና እግዚአብሔር የተመሰገነ ይሁን። መሌ፣ እንደው በቅርብ ሰዓት ነው ወደ አገልግሎቱ የመጣኸውና እንደ ተግዳሮት የምታነሳው ነገር ምንድን ነው? አሁን ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የአገልጋዮች ህብረት የለም። ህብረት እንደምናውቀው በአገልግሎቱ ላይ ስላለን የሆነ situation ላይ የሆነ group ይፈጠርና በዛ group ላይ ነው run የሚደረገው እና አስተማሪ ነው ብዬ አላምንም። እንደ አገልጋይ ያየነው የተመለከትነው ነገር አለ። እንደ አገልጋይ እንደ መንፈሳዊ ሰውም ደግሞ ቆም ብለን ማሰብ ያለብን ነገር አለ። ምንም እንኳን ድክመት ቢኖርብን፣ ምንም እንኳን የተለያዩ ነገሮች ቢኖሩ ይሄ group አስፈላጊ ነው ብላችሁ ታምናላችሁ? እንደው መሌ አሁን ወደ ከቅርብ አገልግሎት መጥተህ ግን ውጤታማ አገልጋይ ከምንላቸው ወንድሞቻችን መካከል አንዱ የሆንክ ነውና እግዚአብሔርን እናመሰግናለን በዚህ በኩል ላይ። ምክንያቱም ዝማሬውንም እንደዚሁ ክራሩንም በአንድነት እያገለገልክ ያለው ወንድማችን ነው። ተደጋጋሚ ከኔም ጋር ብዙ ጊዜ አገልግለናል እና በዚህ ትልቅ ደስታ አለኝ። ስትመጣ ያየሃቸውና ተግዳሮቶች የነበሩ ምን ብለህ ትገልጻቸዋለህ? ሁለተኛው ሀሳብ ደግሞ group ኡስ እንዴት ነው የሚታየው? በመንፈሳዊ እይታ ምን ይመስላል? ምንስ ብናደርግ የተሻለ ነው ትላለህ?
ያ አመጣጣችን ማለት እንደ እኛ እንደመጣ ነው ማለት ነው። ለምሳሌ እኔ በጣም የሚገርመኝ የእግዚአብሔር ድንቅ ስራውና ጥበቡን ነው። በጣም የሚገርመኝ ሁሉ ጊዜ ማለት ነው። ምክንያቱም ሁላችንም አሁን ለምሳሌ አገልጋይ ተብሎ የአዲስ አበባ ልጅ የለም። ሁሉም ከጫካ ነው እግዚአብሔር ሲያልፍ ጎብኝቶት እንዲወጣ ያደረገው እና ልክ እንደ ልበ አምላክ ዳዊት ማለት ነው። እንደ ልበ አምላክ ዳዊት ሁሉም ሰው history የሚያውቀው በግ ጠባቂ እንደነበረ ነው። ግን ከዛ መሀል ነው እግዚአብሔር መጥቶ ወደ ከፍ ያለ ደረጃ ያስቀምጠው እና ሁላችንም እኔም ቢሆን ቅድም ተናግሬያለሁ፣ ፍየልና በጎች ነበር የምንጠብቀው። ከብት ማለት የከብት እረኛችን እስኪደርስ አሁን በህብረት ነው የምንጠብቀው እና ተራችን እስኪደርስ ድረስ በተራ ፍየልና በጎች ነበር የምንጠብቀው እና በዛን ሰዓት ነው እኔ አሁን ሳስበው የእግዚአብሔር ጥበቡን ሳስብ ያኔ ልክ ስንጠብቅ ጫካ ላይ እግዚአብሔር ሲያልፍ እንደ ጎበኘኝ ነው የማውቀው የሚሰማኝ ማለት ነው። እና ሁላችንም ቢሆን አሁን መምህራችን መምህር ተመስገን ብትሆን፣ ዘማሪ ወንድማችን ዲያቆን ሙሉቀን ቢሆን አሉ። ሁሉም አገልጋይ አላወቀበትም እንጂ እግዚአብሔር ባለበት ወይ የሆነ ቀን እግዚአብሔር ሲጎበኘው ነው ትልቅ ደረጃ መድረስ የሚችለው። እና እኔ ሁሉ ጊዜ እግዚአብሔርን ጥበብ ይደንቀኛል። ተናግሬም አልጨርስም። ስለ group የሚባለው ነገር፣ ይሄ group የመንፈሳዊ አገልጋዮች group የሚባለው ነገር የማያዛልቅ ጸሎት ለቅጽበት የሚባለው ነገር ነው። ምክንያቱም ምንም ባህር አይሻገረውም። በ group የሚባለው ነገር እድሜ የለውም። ምክንያቱም group የሚያስፈልገው ምን እንደሆነ አንድና አንድ group የሚያስፈልጋቸው ጸጋ የሌላቸው ናቸው። በእውነት ትራስ ለምሳሌ አሁን እኔ ከሌለሁ እኔ ጸጋዬን በእኔ በኩል ሌላ ሰው እንዳይሄድ አድርጌ ያ ጸጋ የሌለው ልጅ ወይም እንዲያድግ እኮ አይደለም group ላይ ያስገቡትና ለዛ ሲባል group ላይ ይገባሉ አገልጋዮች በጸጋ ይተማመኑ። ህዝብ ለማሳመን አሁን አንዳንዶቹ ጥያቄም ጠይቀዋሉ። ድምፅ ስላለው አይደለም እግዚአብሔር የሚያመሰግነው አይደለም፣ ግዴታ ያስፈልጋል ድምፅ። አንተ እንዴት እንደ በግ እየጮህክ እንዴት ነው ህዝብ የምትመልሰው? እዛ መሀል እኮ ህዝብ ላይ እኮ በጣም ጎበዝ ቀዳሽ አለ። መሀል ላይ እየጮህክ እንዴት ነው አንተ ህዝብ በምን ድምፅ ነው የምትማረከው? ያ ህዝብ ድምፅ አያስፈልግም። እግዚአብሔር ድምፅ ያለው ሁሉ እግዚአብሔር ያመስግን የሚባለው ነገር እሱ ወፍም ታመሰግናለች፣ ሌላውም ያመሰግናል፣ ሁሉም ያመሰግናል። ግን ያ ህዝብ አንድ ወንጌላዊ ስሙን ብቻ ሳይሆን አስተምሮ ነው ህዝብ መመለስ ያለበት። ወንጌል ብቻ ወንጌላዊ ነው ተብሎ ቀሚሱን ለብሶ መድረክ ላይ ወጥቶ ቢመለስ ምንድን ነው ትርፉ? ካላስተማረ አይረዳም። ስለዚህ ያ ድምፃዊ የግድ አንደኛ በግጥሙ ህዝብ እንዲመለስ ያደርጋል። ሁለተኛ ድምፁ ከዜማው ጋር እያጣጣመ ሲሆን ወደ ንስሐ ህይወት ይገባል እንጂ ሆን ብሎ ወጥቶ አንድ ዝም ብሎ ቢጮህ ምን ያህል የሆነ ተረት አለ፣ እንዲሁ እንኳን አንቺ ልትመጪ እኔም ልወጣ ነው ንኢ የሚባል ተረት አለና አንዱ ናቸው ንኢ እያሉ ይጮኻሉ። እዛ አጠገባቸው ያለ አንዱ ካይ እንኳን እሷ ልትመጣ እኔም ልወጣ ነው።
በአንተ ድምጽ።
አዎ፣ ይሄ እኮ እንደዚህ ነው። ይሄ እኮ ትክክለኛ ነው።
እውነት ነው። ጸጋ
ጸጋ ያስፈልጋል። Group አሁን group እንዳልኩ group ማለት በእርግጥ በመንፈሳዊነት group ሳይሆን መደጋገፍ፣ እንድናሳድገው ከፈለግን መደገፍ፣ ያ ልጅ ማድረግ የሚችል ከሆነ። ግን ጸጋው ካልሆነ ዝም ብሎ በ group ብቻ ስላለ ማገልገል አያዛልቀውም። ያ group እንግዲህ ይፈርሳል። ግን ያ በዚህ ለምሳሌ አሁን በጣም ቀዳሽ መዘመር አይችልም። በጣም ዘማሪ ደግሞ መቀደስ አይችልም። ግን ያ ዘማሪ group ውስጥ አስገብተን የግዴታ እንዲዘምር ከምናደርገው ጸጋ አለው፣ እግዚአብሔር የሰጠው ጸጋ፣ ወይ ቀዳሽ ሊሆን ይችላል፣ ወይ ሰርቶ አዳሪ ሊሆን ይችላል። ሲሰራ በረከት ያለው ወይ እግዚአብሔር የባረከው በስራ ሊሆን ይችላል። ስለዚህ ጸጋውን ለምን አናሳውቀው፣ አንነግረውም? አንተ እንደዚህ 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 አድርግ። በቃ እያንዳንዱ ጸጋ አለው። እግዚአብሔር ያው እንደተባለው ድምጽ ምናምን ሳይሆን ዋናው የልብ ንጽህና ነው። ብዙ አገልጋዮች አሉ። ብዙ አገልጋዮች ድምጽ የላቸውም ብለን የምናስባቸው ብዙ ልጆች አሉ። ግን እግዚአብሔር ሲባርካቸው ባላቸው ጸጋ፣ ያ ምንድነው ጸጋ ነው። የእግዚአብሔር ስጦታ ሲኖርበት እንጂ አጉል group የሚባል ነገር የለም። አሁን group ማለት የሌሉት አሁን ለምሳሌ እነ ዘማሪ ሙሉቀን አሉ። ብዙ ተገፍተዋል እናውቃለን። ብዙ ከአገልጋዮች መካከል top እና አንደኛ ተብሎ የሚታሰበው ቤተክርስቲያናችንም ድረስ እሱ ሙሉቀን ነው። ግን ምንድነው group ላይ የለበትም፣ ሙቀት አይወድም። ምክንያቱም ምንም ማብለጭለጭ ምናምን አሁን ቀሚስ መቀየር ምንም ደንታ፣ ግን እግዚአብሔር ፈቅዶ እስከ ዛሬ ያለ ብዙ እናውቃለን። Group ላይ የነበሩ እኛ እንደ ዕጣን እንኳን እኛ ተቃጥለን እንደ ዕጣን እንኳን ብንጨስ ለእያንዳንዱ ህዝብ አይደርስም ሲሉ የነበሩ አሉ። ዛሬ እንደ አወዳደቃቸው እየወደቁ አሉ። ያላማረ። ስለዚህ ድምቀት ምንም አያስፈልግም። አይሙቀን። ለምሳሌ አሁን መለሰ፣ ዲያቆን መለሰ ጥሩ አገልጋይ ነው። መሳሪያ ይጫወታል፣ ይዘምራል፣ አይሞቀኝም። ምክንያቱም የሰጠኝ እግዚአብሔር ነው፣ ሊነፍገኝ ይችላል። የማገለግለው እሱን ነው። ግን አጉል ባህሪ ይሄ መለሰ ስለማገለግል ብዬ ጉባኤ መቅጣት አልችልም። ወንድሞቼን መናቅ አልችልም። የትኛውን group ላይ ደግሞ መግባትም አልችልም፣ አልፈልግም። ምክንያቱም እኔ የምተማመነው እግዚአብሔር በሰጠኝ በጸጋዬ እንጂ በ group አይደለም፣ በማህበርም አይደለም። ይሄን እላለሁ። አመሰግናለሁ።
እግዚአብሔር የተመሰገነ ይሁን። እውነት ነው። ከዚህ መልእክት ሀሳቡን የሚያነሳ ነው ምንድን ነው ቤተክርስቲያናዊ አውድ እንዲኖርና ይሄ የተጀምረው የነበሩ group ኦች፣ በነገራችን ላይ group በሐዋርያት ስራም ላይ የተነገረ ነገር አለ። ማለት ምዕራፍ 4 ላይ ከእግዚአብሔር ከሆኑ ይቀጥላሉ፣ ከእግዚአብሔር ካልሆኑ ግን ይፈርሳሉ፣ ይበተናሉ ተብሎ እንደተጻፈ ከእግዚአብሔር ከሆን መሰብሰባችን በአንዲት ቤተክርስቲያን ጥላ ስር ሆነን በአንድነትና በህብረት ብናገለግል የተሻለ ነው የሚሆነው። አንዳንድ ጊዜ ግን ዝም ብለው ስም የሚያከፉ የነሱ ተከታይ የነሱ group አብሮ እንደው ምናልባት ስሙን መናገር ከባድ ቢሆንም በዛ situation ያላለፉ ሰዎች እየተገፉ ጸጋ ያላቸው ጸጋቸው ባዶ ዝም ብሎ እስከሚታይ ድረስ፣ ጸጋ የሌላቸው ሰዎች ደግሞ አውደ ምሕረቱን እንደፈለጉ ሲጫወቱበት ይታያል። እና ይሄ ምንም ያለ ነው። በየአውደ ምሕረታችን የምናያቸው ነገሮች ብዙ ነገሮች ስላሉ በውስጥ መስመርም ብዙ የሚያወሩን ሰዎች አሉ። እንደው ዝም ብሎ የማይጠቅም የማይረባ መልእክት ይዘው ወይ ዝማሬው ወይ ስብከቱ ወይ የሆነ ነገሩ ህዝብ የማያንጽ ግን መተቻቸት የበዛበት፣ ቤተክርስቲያን የማይጠቅም፣ እንደገና ደግሞ ከጫፍ እስከ ጫፍ አንድ የሆነ አካባቢ ሰው ይዞት ብሎ የማይሆን መልእክት ይታያል። እና አንድ ሆነን ቅድስት ቤተክርስቲያንን እንድናገለግላት እግዚአብሔር መንፈስ ቅዱስ ይርዳን። መቼም እግዚአብሔር አንድ ነው፣ የሞተውም አንዱ ኢየሱስ ክርስቶስ ነው። አንዱ ስለ ሁሉ ሞተ ነው የተባለው እንጂ በየእንትን ቤቱ የተሰበሰቡ ሰዎች ለእነሱ የብቻ ለእንትኔ ብቻ ለእንትኔ ብቻ አልሞተም። አንዱ አማኑኤል ነው የሞተውና የምንሰብከውም የምናገለግለውም እርሱ ጋር ሆኖ የእርሱን መንገድ ፍጻሜ እንዲያሳይ እግዚአብሔር መንፈስ ቅዱስ ይርዳል። ሌላው መልእክት የሚሆነው እንግዲህ እናንተ መቼም በተለያየ ተግዳሮት መጥታችኋል፣ እዚህ ደርሳችኋል።
ተመልካቾቻችን፣ አሁን የምንገኘው በዘማሪ ዲያቆን ጌቱ አቦሌ ቤት ነው። እንግዲህ ይህንን ቤት ሰጥቶን እያገለገለን እየተገለገለን ያለው ወንድማችን ኬብሮን ዩቱብ በመባል ይታወቃል። የገባችሁ subscribe እያደረጋችሁ እናግዝ። እኔ ብዙ ጊዜ በተለያየ ሁኔታ እንደምንናገረው ከመተቻቸት ይልቅ፣ ከመጣላት ይልቅ፣ ከመነቃቀፍ ይልቅ subscribe አድርጎ ቪዲዮውን ተመልክቶ የሚስተካከል ካለ አስተካክሎ በጎውን ነገር ደግሞ appreciate ማድረግ ክርስትናም ሰዋዊ ማንነትም ነው እና ሁሉንም እንደው መንፈሳዊ የሆኑ ቻናሎችን እየገባን እያስተዋወቅን ከኛ ምንም የሚቀነስ ነገር የለም። እውነት ለማውራት በጎነት ለራስ ነው ይመስለኛል። ማለት አንዳንዶቹ አሁን ወደ ንግዱ ዓለም ገባችሁ እንትን አደረጋችሁት፣ እኔ ምናቸው እንደሚነካ አላቅም፣ ምናቸውም ተነክቶ እንደጎደለባቸውም አላቅም። እና እንደዚህ በጎ ነገሮችን እያደረግን በመልእክቱ ሁሉ ራሳችን እንድናድን እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁን። የሁሉም ወንድሞቼ እዚህ ያሉት በስማቸው ቻናል አላቸው። ዩቲዩባቸውን በደንብ አስተዋውቁላቸው። ምስራቅ ቲዩብንም እየገባችሁ subscribe እና share እያደረጋችሁ ፕሮግራማችሁን ለራሳችሁ አትርፉ። እኛንም ደግሞ የምናስተካክለው ነገር ካለ በደንብ መልእክታችንን ወደ እናንተ ከደረሰ በኋላ ከእናንተ እንዲሆን የምትፈልጉትን ነገር ንገሩን፣ እናስተካክላለን። እግዚአብሔር ከሁላችን ጋር ይሁን። የመጨረሻው መልእክት ሊሆን የሚችለው ምናልባት ሙሉ ቀን ሌላው ሙሉ ቀን ለመተካት ሙሉ ቀን ሲመጣ ተግዳሮቶች ነበሩ። መቼም ሁላችንም የመጣ ነው ከክፍለ ሀገር ነው። እኔ ተደጋጋሚ እንደምለው ራያ ቆቦ የሚባል ሀገር ነው የመጣሁት እና አካባቢያችን ሽርጥ ለባሽ ነው። እንደውም አንዳንድ ጊዜ አንድ ጊዜ ሌላ ጊዜ አወራቸዋለሁ። መሌ ተደጋጋሚ ሄዳ አይተዋለች እና ወደዚህ ወደ ደቡብ አካባቢ ጉባኤ ሄጄ የራያ ልጅ ነው ምናምን ሲሏቸው ቀሚሴን ይፈትሹታል። በዚህ
ሽርጥ አለ ብሎ
ጩቤ ይያዛል እዛ አካባቢና መምህር ግን እንደው ጩቤ ያልያዙ ብለውኝ ያውቃሉ። እና ማለት ምንድን ነው ልል የፈለግኩት እግዚአብሔር ከየትኛውም ስፍራ ይጠራል። አንድ ቀን ምናልባት ስለ ራሴ አመጣጥ የማወራው ነገር ይኖራል እና ብዙ ተግዳሮቶች አልፈን ነው እዚህ የደረስነው። እውነት ለማውራት የማንም አገልጋይ እጅ የለም በህይወታችን፣ የማንም አገልጋይ የሆነ ነገር ተሰናክለን የሆነ ነገር ችግር ሲገጥመን ግን አፋቸውን ለማላቀቅ ዝግጁ ናቸው። በየትኛው ሁኔታ ላይ የትኛው አሻራ ተቀምጦ ነው ያን አገልጋይ ያን ወንድም እከሌ እንዲህ ወደቀ፣ እከሌ እንዲህ ሆነ፣ እከሌ የትኛው አስተዋጽኦአችን የትኛው እዚህ ለመድረሳችን እዚህ ለመስተካከላችን እዚህ ለመውደድ መንፈሳዊ አባት እንደ መንፈሳዊ ወንድም እንደ መንፈሳዊ ሰባኪ እንደ መንፈሳዊ ዘማሪ ሙሉ ቀን ላይ የማን ነው አሻራ ያለው? ሙሉ ቀን ታግሎ እዚህ ከደረሰ appreciate አድርገህ ሙሌ በጣም እግዚአብሔር አክብርልን ያገለግልከን ነው፣ ከዚህ በኋላ ደግሞ ከጎንህ ነን ነው የሚባለው እንጂ እየተራበ ዝም፣ እየተጠማ ዝም፣ የሆነ ቦታ ላይ ከወደቀ በኋላ የሆነ ስፍራ ከደረሰ በኋላ ቤተክርስቲያን እንዲያደርጋት የት ነበርን? እና ሁሌም ጥያቄ ነው። እና በዚህ ባለመስራታችን አፋችንን ወደ መጥፎ ነገር ከመናገርና ከኛ የማይጠበቅ ነገር ከማድረግ ይልቅ ምስኪኑን ሕዝብ ግራ ከማጋባት ይልቅ እንደ መንፈሳዊ ሰው መደጋገፍ፣ መጠባበቅ፣ አብሮ የት ናችሁ፣ ምንድነው ጎደሎ? እኔ ብፁዓን አባቶቻችን ይቅርታ አድርጉልኝ፣ ይህ መልእክት ይደርሳችኋል ብዬም ተስፋ አደርጋለሁ። ምንም የሚጨመርም የሚቀነስም ነገርም የለብኝም። ከዚህ በኋላ እግዚአብሔር ይመስገን። ግን እንደ አባት አንድ ቀን አግኝተናችሁ አናውቅም። ይህ መልእክት በደንብ ይድረሳችሁ። እንደ አባት አንድ ቀን ልጆቼ የት ናቸው፣ ልጆቼ የት ደረሱ፣ ከክፍለ ሀገር የመጣው ዘማሪ፣ ከክፍለ ሀገር የመጣው ሰባኪ፣ እግዚአብሔር ይመስገን ታግለን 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 እዚህ ደርሰናል። እግዚአብሔር ይመስገን። ከዚህ በኋላ ምናልባት ብዙም ላይሆን ይችላል አምላክ ፈቃዱ ከሆነ። ግን እንደ አባት እንደ የአካባቢያችሁን ሰው ሳይሆን የአክስት የአጎቶቻችሁ ልጆች ሳይሆን እንደ የማይጠቅም ነገር ዘረኝነቱን ከእናንተ ከምንማር ይልቅ መንፈሳዊ ልጆቻችሁን የት ናችሁ ብላችሁ ጠይቁ። ለማንም መሰናክል ከመሆናችን በፊት ሕይወታችን ከመበላሸቱ በፊት የመጣውም ዘማሪም ሰባኪውም ይሁን ጉድለቱ፣ ስብራቱ፣ ጥግናቱ ምን አይነት እንደሆነ እንደ መንፈሳዊ አባት ዓይናችሁን ከፍታችሁ ቅርፊታችሁን አንስታችሁ ልጆቻችሁን በደንብ መመልከት አለባችሁ፣ ማስተማር አለባችሁ። እንደ መንፈሳዊ አባት ሁኑ። እንደ መንፈሳዊ አባት ሁኑ። አንድ አገልጋይ የማይሆን መንገድ ከወጣ በኋላ ለማውገዝ ወዲያ ወዲህ ማለት ለማንም አይጠቅምም፣ ለማንም አይጠቅምም። እና እንደ መንፈሳዊ ተልእኮ እንዳለው እናንተ ሊቃነ ጳጳሳት አድርጎ የሾማችሁ እግዚአብሔር መንፈስ ቅዱስ እንድትጠብቁን እንድታስተምሩን እንጂ እኔ እማራለሁ እንዴት እንደምንማር እንኳን አያውቁ። እኔን መድበውኛል። እንግዲህ እግዚአብሔር ይመስገን በአንድ አጥቢያ ቤተክርስቲያን ላይ ስብከተ ወንጌል አድርገው የት ነህ እንዴት እያስተማርክ ነው እንኳን ብለው አያውቁ። ይሄ ችግር ቤተክርስቲያኗን ወደማይሆን ነገር ሊያስከዳት ይችላል። መመደባችን አንድ ነገር ነው ልትሉን ትችላላችሁ።
ግን ልጅ ክትትል ያስፈልገዋል። ልጅ በደንብ እንክብካቤ ያስፈልገዋል። ዘማሪዎቻችን ልጆቻችሁን በደንብ እዩዋቸው፣ ሰባኪዎቹን በደንብ እዩን፣ ሊቃውንቱን አባቶቻችሁን እዩዋቸው። እንደው ምናልባት ደፈራችሁ እንዳትሉ እንጂ ጉቦ እየተከፈለ የሚገባበት የኛ ቤት። ስለዚህ ይህ ሁሉ መስተካከል አለበት። እስከ መቼ እንግዲህ ኮሮናው ድምፅ አሰማ፣ ልዩ ልዩ ነገሮች፣ ጦርነቱ ድምፅ አሰማው። መልእክት እኮ ነው ይሄ መልእክት ነው። እና እንደው ጆሮአችንን አንስተ ነው ብዙዎቹም እየተነጠቁ ነው፣ እየሄዱ ነው፣ እየሞቱ ነው፣ ጥለውን እየሄዱ ነው። እና መሞት ስለማይቀር በትክክል እግዚአብሔር እንደሚፈልገው ሀሳቡን እንደሚሻ እንደ መንገዱ እንደ ወንጌሉ ዓላማ ዘወር ብለን መፈታታሽ እንሞክርና እንመካከርና ለንስሐ እንድንዘጋጅ አባታችን እግዚአብሔር ከሁላችን ጋር ይሁንልን።
አሜን።
ምናልባት ልጃችን ደፈረ እንደምትሉ አውቃለሁ፣ ግን ምናልባት እግዚአብሔር ከመጣ በኋላ ድፍረቱ ከባድ ይሆናል። እግዚአብሔር የሚቀጣው የሚቀጣን ቅጣት ከዛ በላይ ይሆናል። እኛም በራሳችን መንገድ ሄደን እንዳንቀጣ ምሩን። እናንተም ደግሞ ዝም በማላታችሁ ቅጣት አለው እና እግዚአብሔር ከሁላችን ጋር ይሁን። ይቅርታ እንደው ወደማይሆን መስመር ውስጥ ገባሁ ይመስለኛል። ሙሉ ቀን ሙሉ ቀንን ለማድረግ፣ መለሰም መለስን ለማድረግ፣ ተመስገንም ሌላኛውን ተመስገንን ለመተካት ምን ብናደርግ ይሻላል? ለሚመጣው አገልጋይ ማረፊያ የለውም። እውነት ለማውራት ተከራይቶ የሚኖሩ፣ ባለፈው በኮሮና ምክንያት ወንድማችን ዲያቆን ዘማሪ ዲያቆን ጌቱ ከአንዳንድ ወንድሞች ጋር እያስተባበረ አገልጋዮቹን ይረዳ ነበር። ይሄ ስራ የትልልቆቹ ስራ ነበር እውነት ለማውራት። ከዛም ላይ ተቾች አልጠፉም። እኔ በቅርብ ሰማ ነበረ ታሪኩን ባልሳተፍበትም እና በጎ የሚሰሩ ሰዎችን እንኳን እግራቸውን ይዘን ወደኋላ መጎተት እንጂ ወደፊት የሚያደርግ ማንነት የለንም እና እንዴት ብናደርግ መፍትሄ ሊመጣ ይችላል እንደው ብላችሁ ታምናላችሁ? አሁን ለሚመጡ አገልጋዮች፣ ለሚመጡ ብዙ መዘመር የሚፈልጉ፣ መስበክ የሚፈልጉ፣ መቀደስ የሚፈልጉ፣ መማር የሚፈልጉ፣ ወደ ተሻለ ነገር ከኛ የተሻለ ጸጋ ያላቸው አገልጋዮች አሉና እነዚህን ልጆች እንደ ቤተ ክርስቲያን እንደ አገልጋይ ምን ብናደርግ መፍትሄ ሊመጣ ይችላል?
እሺ መልካም እንግዲህ ብዙ ነገሮች ተብለዋል። ምንድነው አንተም ቅድም እንዳልከው ነው። እኛ አባቶቻችን ቢሰበስቡን፣ እኔ እንደው እዚህ ጋር አንድ ነገር እንትን ልበልና አዱኛ የተመለሰ ጊዜ ወደ ቤተክርስቲያን የተመለሰ ጊዜ አባቶች ተናግሮ ነበር። አባቶች እባካችሁ ምከሩን፣ ያዙን፣ እኛ እንስታለን፣ እኛ እንጠፋለን፣ ልጆች ነን፣ ወጣቶች ነን፣ እባካችሁ ያዙን ብሎ ነበር። ልብ ይነካል አነጋገሩ። ወጣቶች ነና ልጆች ነን፣ ገና ነን። እኛ ልንስት ከቤተክርስቲያኗ ልንወጣ እንችላለን። ምልህ ብዙ ነገር ሊያሳስተን ይችላል። አባት አንድ ልጅ ኮትኩቶ ነው ማሳደግ ያለበት፣ ቅድም አንተ እንዳልከውና አባቶች ቢሰበስቡን ብንሰበሰብ እነሱ መርተውን መሪ ሆነው እነሱ አንድ በነገራችን ላይ በዝና ሰምተን ነበር እኛ የአገልጋዮች ህብረት ድሮ ያኔ ማለት እኔ የመጣው ሰሞን እንዳልኩ 2003 2004 አካባቢ ስመጣ ነበረ ያ ሰው ያ እንትን ነበረ፣ ጠፋ ግን ታስታውሳለህ?
አስታውሳለሁ። መታወቂያ ሁሉ ኮፒ አድርጋችሁ አምጡ ተብሎ ሰጥተን ነበር።
አዎ ተብሎ ነበረ።
እውነት ነው።
በረከታቸው የደረብን አቡነ ሳሙኤል ጀምረውት ነበረ አሉ። አሁንም እንግዲህ አሁን ምን ስራ ላይ እንዳሉ አላውቅም። Normally ግን ያኔ እናንተ እኮ ገጠር ወጥታችሁ የምታገለግሉ ልጆች ናችሁ፣ ልትበረቱ ይገባል ብለው ይሰበስቡን ነበር። በረከታቸው ይደርብን። የሞቱት ብፁዕ ቅዱስ አቡነ ጳውሎስ እንዴት ያሉ አባት ነበሩ ለእንደዚህ አይነት ነገር እና እኚህም አቡነ ማትያስ የጸሎት አባት ናቸው፣ ትልቅ አባት ናቸው። እና እንደው ቢያግዙን በዚህ ነገር ላይ ቢሰበስቡን ሁሉም አንድ ይሆናል። አንድ ደግሞ ከሆነ የሚጎድልን ነገር አይኖርም። በህብረት ብንጸልይ፣ በህብረት የመሰባሰብ ጊዜ ቢኖረን፣ በህብረት ያገለገልነውን አገልግሎት የመገምገም ጊዜ ቢኖረን እና ይሄ ነገር እኛ ስላልን ወይም እኛ ብንጀምረው መልካም አይደለም።
መሪ ያስፈልጋል።
ሰው አገኝ መሪ ያስፈልጋል። እና አንተ ቅድም እንዳልኩ አባቶች ቢሰበስቡን ብዬ አስባለሁ። ይሄንን ነው ልልህ የሚችለው። በተረፈ ሳልናገር የማላልፈው ነገር ምንድን ነው መሰለህ፣ ይሄንን ዩቲዩብ የሚከታተሉ ብዙ ምዕመናን አሉ። በተደጋጋሚ በተጋበዝኩበት ዩቲዩብ ላይ እናገራለሁ ይሄንን ነገር፣ ስለኛ ይጸልዩ፣ ከኔ በረታችሁ አስቡኝ ለጸሎት። እኔም ቆሜ ስለዘመርኩ አይደለም፣ ገብቶ ካለ አይደለ ትጉ በጸሎት ጀግና የሆነ ምዕመን እንደሚኖር አልጠራጠርም። ገብቶ ካለ አይደለ። ስለዚህ እነሱ እባክህ ስለ አገልጋዮችን እግዚአብሔር አስባቸው፣ አበርታቸው፣ አጠንክራቸው ብለው ስለ አገልጋይ እንዲጸልዩ በዚህ አጋጣሚ ለእነሱ ማስተላለፍ እፈልጋለሁ። ይሄ ነው ያለኝ መልእክት።
እግዚአብሔር ይስጥልን ሙሉዬ። እውነት ነው። እግዚአብሔር በርትተን የምናገለግልበትን ነገር ጸጋ እንዲሰጠን በተለያየ ዓለም ሆነው እየሰሙን ያሉ ወገኖቻችን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእምነት ተከታዮች ወገኖቻችን በጸሎታቸው እንዳይረሱን የእነሱ ጸሎትም ደግሞ ብርታት እንዲሆነን እግዚአብሔር ይርዳን።
አሜን።
ሐዋርያው ቅዱስ ጳውሎስ ወደ ሮም ክርስቲያኖች መልእክቱ ላይ ወደ እናንተ መጥቼ እንዳገለግል ደግሞ አስቤ ነበረ፣ ነገር ግን በመንገዴ ላይ ሰይጣን አዘገየኝ።
እንድመጣ እንዳገለግላችሁ በጸሎታችሁ ተግታችሁ አስቡኝ ሲል ሰምተናል። እና አባቶች ለልጆቻቸው እንደዚህ በጸሎት አስቡኝ ይላሉ እና ለእኛም ለልጆቻቸው ጸሎታቸው እንዲደርሰን የሚል መልእክት ነው ወንድሜ። በጣም ሙሉ ለሙሉ የምቀበለው መልእክት ነው። እግዚአብሔር ከሁላችን ጋር ይሁን። መሌ፣ ያንተ መልእክት ምን ሊሆን ይችላል? መጨረሻ ላይ ሌላም ሀሳብ ሊኖረን ስለሚችል አሁን በዚህ ሀሳብ ላይ እንደተባለው አባቶቻችን እናከብራለን። ግን የበለጠ አባቶቻችን መሪ ቢሆኑ፣ ጀምረው ፍጻሜ ላይ ቢያደርሱት፣ የጎደለው ተሜ የጎደለው ነገር ካለ ቢሞሉት፣ ያልተስተካከለው ነገር ካለ ተመስገንን አስተካክለውት እውነተኛዋን መንገድ የጎደለውን እየሞሉ ደግሞ ወደ ተሻለ ነገር ቢያደርሱን የተሻለ ፍሬ እናፈራለን። ካልሆነ ግን የራስ ትግል ብዙ ነገር የተከበብነው አለ። በየግል ህይወታችን ብዙ ተግዳሮቶች አሉ፣ ብዙ ፈተናዎች አሉ። የሚቀርፍ ወንድም ግን የለንም። የሚመክር መንገድ የሚያሳይ አባትም ወንድምም የለንም። ስንወድቅ ግን ጣት የሚቀጥሩ ብዙ ሰዎች አሉ። እንደው ከሌላው ከእምነት ውጭ ያሉ ሰዎች ሳይቀሩ አገልጋዮቹ ራሱ በጣም የሚያሳዝነው በህይወት ውስጥ ገብተው ጣልቃ ገብተው ህይወት የሚበጠብጡ ከአሕዛብ ያልተሰናነሰ ግብር ያላቸው ወንድሞቻችን አሉ። ይሄ ማንነታችን ያልተሰራ ማንነት ነው እና እግዚአብሔር ምሕረት አድርጎልን ተሰርተን እውነተኛውን ጎዳና እንድንከተል እግዚአብሔር ይርዳን። መልዬ ምን ትላለህ?
አዎ፣ ወንድሜ ዘማሪ ዲያቆን ሙሉቀን ተናግሮታል። ሁሉም ነገር ያለው ነገር ጨርሶታል። እኔ እንግዲህ እንደ ዘማሪ ሙሉቀን እንደኔ አሁን ተተኪ ትውልድ ለማፍራት አንደኛውን ምን ማድረግ አለብን መሰለህ? ወይም ሳትወድ በግዴታ ታግለህም ቢሆን ታዋቂ አገልጋይ መሆን። ይኸውልህ፣ አሁን እኛ ቤተክርስቲያን ለማገልገል ወይ ደግሞ ለመተካት ከፈለግ ወይም ሙሉ መሆን ማለት አሁን ቤተክርስቲያን የምትፈልጋቸው ነገሮችን መስፈርቶችን ድጓ መሪጌታና ምናምን አይደለም። አሁን በዚህ የዝማሬ ጊዜ ስለሆነ ወይ መሳሪያ መጫወት አለበት ልጅ አገልጋይ ለመሆን ትልቅ ደረጃ ለመድረስ። አሁን እውነቴን ነው የምነግርህ፣ እኔ በቅርብ ነው የመጣሁት። አሁን አዲስ አበባ ከመጣሁ ሶስተኛ ዓመቴን ይዣለሁ። ግን ጥሩ ካሉት አሁን ትልልቅ አገልጋዮች ነው ከሚባሉት፣ ማለት ማካበድ አይደለም፣ አገልግሎት ላይ ያለን አሁን መሳሪያ የምንጫወት ልጆች ነው በብዛት። ቀጥሎ ታዋቂ አገልጋዮች ናቸው። አሁን ዘማሪ ሙሉቀን ግን ያ ለመሆን አሁን ብዙ ሰዎች ከክፍለ ሀገር ይመጣሉ፣ ተመልሰው ወደ ክፍለ ሀገር ነው የሚሄዱት። የአባት የእናታቸው ንብረት ሽጠው የቤት ኪራይ እንኳን እስከ መክፈል ድረስ እያቃታቸው ነው። ያ ደግሞ ምንድን ነው? ወይም ግዴታ ታዋቂ መሆን አለብህ፣ ካልሆነ ደግሞ እንደዚህ መሳሪያ መጫወት አለብህ። ዛሬ ለምን አዲስ አበባ አይገባም? ዛሬ መሳሪያ መጫወት ከሆነ ነገ አገልግሎት አለ። እየተጫወተ የሚያገለግል ከሆነ፣ የሚዘምር ከሆነ፣ ክራር እየተጫወተ የሚዘምር ከሆነ እና አሁን በብዛት አሁን የኛ ቤት ሁላችንም እናውቀዋለን። ከአገልጋይ ከሰባኪያን በላይ ቦታ ያላት ለአርቲስት ነው። አርቲስቶች የሚጨማለቁበት ምክንያቱም ምንም ስለ ቤተክርስቲያን ምንም አያውቁ፣ አርቲስት ስለሆኑ ብቻ መድረክ ይሰጣቸዋል። ስንት ሊቃውንት ቁጭ ብሎ እኮ ለምነህ መድረክ አታገኝም እኮ። አንተ መምህር ነህ፣ ቀሚስ ለብሰህ ቁጭ ብለሃል። ከአንተ በላይ ለአርቲስቱ ነው የምሰጠው ቦታ የምሰጠው። ስለዚህ ቤተክርስቲያን ወዴት እየሄደች እንደሆነ፣ ምክንያቱም ለራሷ የራሷን ሰዎች ቦታ የላትም። ለራሷ ሰው ለምሳሌ አሁን አንተ አሁን ሰባኪ ከሆንክ፣ መምህር ከሆንክ፣ ያው እንዳልኩ አርቲስት ነኝ ተብዬ ካለ መጀመሪያ መድረክ የምሰጠው ለአርቲስት ነው። መድረክ መምረጥ ከሆነ የምችለው ተረት ተረት ተናግረው ይወደናል። ይሄ ህዝብ የሚያኖረው ተረት ተረት ነው ወይስ ወንጌል ነው? ይሄ ከበላይም ራሱ ብዙ ጥረት አለ። ምክንያቱም ትልቅ ቦታ አሁን መምህር አንተ ተመስገን፣ መምህር ተመስገን አለ። አሁን መምህራኖች አሉ፣ ትልልቅ መምህራኖች አሉ። እነሱ ይምጡ ወይስ አርቲስት የሆነ ሰው ይምጣ ከተባለ ከመምህሩ በላይ አርቲስቱ ነው መጀመሪያ የሚጠቁሙት። እንዲሁም ያለው ትራንስፖርት ራሱ መኪና ተይዞ ድረስ ማለት እስከ ቦታ ድረስ የሚሄድ፣ ምክንያቱም ይሄ ያለው ህዝብ አሁን ላይ ህዝቡ ይፈልጋል ወንጌል፣ ግን የበላይ ያሉት ተረት ተረት ነው የሚፈልጉት። በቃ ቆብ አጥልቀው ያወቁ አውቀናል ብሎ ቆብ አጥልቀው ራሱ ቁጭ ብለው አሁን አስተዳዳሪ ነው የምንላቸው ራሱ ወንጌል በቃን በቃ የበቃቸው ለራሳቸው ነው፣ የተማሩት ለራሳቸው ነው፣ ለህዝብ መቼ አደረሰው። ህዝባችን ደግሞ የሚፈልገው ወንጌል ነው። ስለዚህ ያለው ነገር ያው በጥራት መሆን አለበት። ሁሉም ይሰማል ህዝቡ። ምንም ምክንያቱም የምንፈራበት ነገር የለም። እኛ መጠራታችን ከእግዚአብሔር ነው። ሰው አይደለም ደግፎ እዚህ ያደረሰ፣ እግዚአብሔር ነው ያደረሰ። ደግሞ አይጥለንም እስከ መጨረሻ ከእኛ ጋር ነው እግዚአብሔር። ስለዚህ ማንም ቢሆን በሰው መታመን የለበትም። በአንዱ ጸጋ አንዱ ደስ ይበለው፣ ሁሉም ያምናል፣ ማንም ያምናል። ግን አሁን የማይለው አለ፣ ደስ የማይለው አለ፣ የሚከፋቸው አሉ። አንተ ጥሩ ሙሌ ዘማሪ በጣም ካገለገልክ ደስ ካለ በአንተ ጸጋ እሱም ይቀናብሃል። መንፈሳዊ ቅናት ሳይሆን ዓለማዊ ቅናት። ይሄ ደግሞ ምንድነው? አይሰደንም፣ አያስኬደንም። አንድ ስንዝር እንኳን መሄድ አንችልም። በአንዱ ጸጋ አንዱ ደስ ይበለው ብሎ መጽሐፍ ከተጻፈ ደግሞም ይከናወናል። የጌታ ቃል ደግሞ ይፈጸማል ሁሉ። ስለዚህ ሁላችንም በአንዱ ጸጋ አንዱ ደስ የማይለው ከሆነ፣ የቅናት መንፈስ የሚያድርበት ከሆነ ይልቁን ይጸልይ። የሚጫወተው ሌላ መንፈስ ነው ውስጥ ላይ ያለው የቅናት መንፈስ። እኔ አሁን አንድ ቦታ ላይ ሄደ፣ ለምሳሌ አሁን ወንድሜ አሁን ዲያቆን ማነው ሙሉቀን አለ፣ መምህር ተመስገን አለ። አሁን የሆነ ጉባኤ ትሄዳለህ። የሆነ ጉባኤ ሄደ፣ መምህር ዘማሪ ዲያቆን ሙሉቀን እንዴት ነው ዝማሬ አገልግሎቱ? አይ እሱ እኮ ዝም ብሎ ነው። እስከ ውጭ ድረስ የውጭ እድል እንዳናገኝ የሚያደርጉ አገልጋዮች አሉ። ትልልቅ ናቸው ተብሎ ማለት ነው። ሄዶ ይሄዱ አሉ። አገልጋዮች እኮ አሉ። እንደዚህ እንደዚህ አይነት አገልጋዮች ለምን አትልኩልንም? አይ እነሱ ተሐድሶዎች ናቸው ከእኔ ውጭ። ስንት ጊዜ የሚመላለሳለ እስከ አሜሪካ ድረስ። አሁን ስትል ነው ከኛ ውጭ እኮ አዲስ አበባ እኮ ተበክለዋል የሚል አገልጋይ ይሄ ነው ይሄ የኛ ቤት። አሁን ዘማሪ ሙሉቀን አሁን እኔ ሄጄ አገልግያቸው በእኔ ደስ ብሏቸው ስለ ዲያቆን ሙሉቀን ጠይቀውኝ እሱ እኮ ምስኪን ጎበዝ አገልጋይ ነው። ሌላ ጊዜ ይሄድና በአካል ያዩታል። ግን የውርደታቸው ውርደት ግን ለምንድን ነው የሚባለው? አሁን እንደዛ ብዬ አሁን ለምሳሌ ሙሉቀን እኔ በየሄድኩበት ቦታ አዋርጄው በአካል ሄደው ካዩት በኋላ ግን ውርደታሙ አንተ ነህ፣ ውሸታም ለ3 ቀን ለማትሞላ ብለህ። አሁን አገልጋዮች አሁን ብዙ ክፍለ ሀገር ስትሄድ አብረው ሄደው ተለያይተው ይመልሰዋል። ይሄ እንደዚህ አይነት ብዙ ታሪኮች አሉ። ይኸውልህ ቻለው በቃ አንተ በሄድክበት መጀመሪያ ዓላማ እግዚአብሔር ማገልገል እስከሆነ ድረስ እግዚአብሔርን ተስፋ አድርገን የሄድከው ሰውም አይደለም። ምክንያቱም አሁን ስለ ሰው ታምተህ አሁን አብረህ ሄደህ ተለያይተህ የምትመጣ ከሆነ መጀመሪያው እምነት የለህም። አንተ የተመረከዝከው ሰው ነው። ሰው ደግሞ ሸምበቆ ነው፣ ይሰበራል፣ አይጠቅምም። ስለዚህ ምርኩዛችንን እግዚአብሔር አድርገን እግዚአብሔር ታምነን የምንሄድበትን ነገር እሱን በእግዚአብሔር አለ ብለን ተስፋ አድርገን እኛ አሁን ክፍለ ሀገር ስንወጣ ሰላም ባልሆነበት ሰዓት ራሱ ክፍለ ሀገር እንወጣለን። እግዚአብሔርን ተስፋ አድርገን አንወድቅም፣ በሰላም እንመለሳለን። ደውለው እዚህ እዚህ ቦታ ነን፣ ለጉባኤ ስደውሉን እዚህ ቦታ ነን። እንዴ ጊዜው እኮ ያስፈራል፣ እንዴት ትሄዳለህ? ሰው አይደለም ትራስ ያደረገው እግዚአብሔር ነው። እኛ በሰው ተመርኩዘን አይደለም የምንሄደው። ስለዚህ ሲጀመር እግዚአብሔር አገልጋይ እስከሆንክ ድረስ እግዚአብሔርን ተስፋ አድርግ። ስለዚህ ሁላችንም ለማንም ማንም ለአገልጋይ አገልጋይ ለአገልጋይ ቅን ይሁን፣ ጥሩ አስተሳሰብ ይኑረው።
ሲጠቀለል ያው መሌ አሁን የመሌ ሀሳብ እንደተረዳሁት አንድ እንሁን ሰላም እንሁን ነው ጭብጡ። በጣም እግዚአብሔር ይስጥልን መሌ። እንዳለመታደል ሆኖ ብዙ ጸጋ ያላቸው አገልጋዮች አሉን፣ ግን ብዙ ደግሞ በዛው ልክ ያልታደለ ማንነት በአንደበታችን ሲተላለፍ ነገር ይሰማል፣ ይተዋል፣ እናስተውላለን። እና በጎውን ነገር ብናደርግ በጎ ነው። ከኛ የሚጠበቀውም ደግሞ በጎ ነገር ነው። ሐዋርያው ቅዱስ ጳውሎስ ክፉን ከመካከላችሁ አስወግዱ ብሎ እንደተናገረ ስርም አይሰድም ፍሬም አይኖረውም እና እንደ መንፈሳዊ ሰው መንፈሳዊ ተክል ሆነን እንድንኖር እግዚአብሔር መንፈስ ቅዱስ ይርዳን።
አሜን።
ሌላ ጊዜ ሁለተኛውን ዙር እንቀጥላለን፣ ክፍል ሁለትን። ብዙ ጥያቄዎች አሉ። በነገራችን ላይ ዘማሪዎች ለምንድን ነው ቴዎሎጂ የማይማሩት የሚል ጥያቄ አለኝ። ቤተክርስቲያኗስ ይህንን ደግሞ እንዴት አዘጋጅታላቸዋል የሚልም ጥያቄ አለኝ። እኔ አሁን ለምሳሌ ቅዱስ ጳውሎስ መንፈሳዊ ኮሌጅ ነው የተማርኩት። አሁን ደግሞ ቅድስት ሥላሴ ዩኒቨርሲቲ ሁለተኛ ዓመት ተማሪ ነኝ። ግን ብዙ ጉድለቶች አሉ፣ ብዙ ችግሮች አሉ። እውነት ለማውራት ለአገልጋዮች ቦታ የላትም ቤተክርስቲያን። እኔ ሳልናገርም አላልፈው ዛሬ ምናልባት እንደው ተዳፈረን ይሄ ልጅ ጌታ አባቱ ሊደርስ ነው ሊሉ የሚችሉ አባቶች ይኖራሉ። ግን እውነታ ስለሆነ ምንም ማድረግ አንችልም። ለአገልጋዮች ቦታ ሊኖር ይገባል። አባቶቻችን በራቸውን ከፍት አድርገው ቅድስት ቤተክርስቲያናችን ከኛ የሚጠበቀውን እንድንሰጥ ከእሷ የሚጠበቀውን ደግሞ የበለጠ እንድታደርግ ልጆቿንም፣ በነገራችን ላይ አገልጋይ ብቻ አይደለም ሕዝበ ክርስቲያኑም እየተማረረብን ነው። ለሕዝበ ክርስቲያናችን በቅንነት እናገልግል። ለሕዝበ ክርስቲያናችን ያጠፋነው ነገር እንኳን ቢኖር በንስሐ ተመልሰን በፍቅር በሰላም ወደ እግዚአብሔር እንድንቀርብ የእመቤታችን አማላጅነት የእግዚአብሔር ቸርነት ከሁላችን ጋር ይሁን። የመጨረሻ ዝማሬ በእናንተ ዘምርና ፕሮግራማችንን እንጨርሳለን። በተለያየ ዓለም ሆናችሁ እየሰማችሁን ያላችሁ የምስራቅ ቲዩብ ተከታዮች ወይም ደግሞ ተከታታዮች በሙሉ እግዚአብሔር ከእናንተ ጋር ይሁን። ወደ ዝማሬው እንቀጥላለን።
ደስ ያለህን። እሺ።
ማነው? ማዳንህ ተው የሚል ማነው? ቢከፋቸው አሳዳጆቼ እስካሁን አለው ባንተ ጸንቼ። ቢከፋቸው አሳዳጆቼ እስካሁን አለው ባንተ ጸንቼ። ክንድህን እጠፍ የሚል ማነው? ማዳንህን ተው የሚል ማነው? ቢከፋቸው አሳዳጆቼ እስካሁን አለው ባንተ ጸንቼ። ቢከፋቸው አሳዳጆቼ እስካሁን አለው ባንተ ጸንቼ። ማለፌ ሲቀር ሕይወት ስሞላ ሲያልፍ ከላዬ የሞቴ ጥላ ለምን አዘኑ ሰዱቃውያኑ ስለከፋቸው ላይቀር ማዳኑ። ክንድህን እጠፍ የሚል ማነው? ማዳንህን ተው የሚል ማነው? ቢከፋቸው አሳዳጆቼ እስካሁን አለው ባንተ ጸንቼ። ቢከፋቸው አሳዳጆቼ እስካሁን አለው ባንተ ጸንቼ። በባህሩ ዳር ሕመሜን ትቼ አልጋዬን ባዘን ድኜ በርትቼ በሰንበት ዳነ ማረው ብላችሁ ያዳነ ሞት ለምን አላችሁ? ክንድህን እጠፍ የሚል ማነው? ማዳንህን ተው የሚል ማነው? ቢከፋቸው አሳዳጆቼ እስካሁን አለው ባንተ ጸንቼ። ቢከፋቸው አሳዳጆቼ እስካሁን አለው ባንተ ጸንቼ። በግንባሬ ላይ ዓይኔን ቢሰራ ቢደባልቀኝ ከሚያዩት ጋራ ፊታችሁ ባዘን ለምን ጠቆረ? ሁሉን ቻይ ጌታ ስለከበረ። ክንድህን እጠፍ የሚል ማነው? ማዳንህን ተው የሚል ማነው? ቢከፋቸው አሳዳጆቼ እስካሁን አለው ባንተ ጸንቼ። ቢከፋቸው አሳዳጆቼ እስካሁን አለው ባንተ ጸንቼ። ስምዖን ዞር በል ይከፈት በሩ ይብቃ ሲምረኝ ማንጎራጎሩ። ኃጢአቴን ፈቅዶ ጌታ ከተወው ምን ተጎዳ በእንባዬ ባጥበው። ክንድህን እጠፍ የሚል ማነው? ማዳንህን ተው የሚል ማነው? ቢከፋቸው አሳዳጆቼ እስካሁን አለው ባንተ ጸንቼ። ቢከፋቸው አሳዳጆቼ እስካሁን አለው ባንተ ጸንቼ። አትዝጉት ደጁን እንመላለስ፣ የተወደደው በእኛ ላይ ይንገስ። የምናቀርበው ለጌትነቱ የከበረውን ይዘናል ሽቱ። ክንድህን እጠፍ የሚል ማነው? ማዳንህን ተው የሚል ማነው? ቢከፋቸው አሳዳጆቼ እስካሁን አለው ባንተ ጸንቼ። ቢከፋቸው አሳዳጆቼ እስካሁን አለው ባንተ ጸንቼ፣ ክንድህን እጠፍ የሚል ማነው? ማዳንህን ተው የሚል ማነው? ቢከፋቸው አሳዳጆቼ እስካሁን አለው ባንተ ጸንቼ፣ ቢከፋቸው አሳዳጆቼ እስካሁን አለው ባንተ ጸንቼ። ይቀበልልን።
አሜን። የዝማሬ ባለቤት ልዑል አምላካችን እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን።
አሜን።
መኖራችንን የማይፈልጉ እጅግ ብዙ አሉ። ግን በምሕረቱ በቸርነቱ እንድንዘምር፣ እንድናገለግል፣ እንድንሰብክ ደግሞም እንድንሰበክ እድል ስለሰጠን ክብርና ምስጋና ለአምላካችን ይሁን። ለነበረን ጊዜ አምላካችን ስሙ የከበረና የተመሰገነ ይሁን። የቅዱሳን አባቶቻችን ጸሎት በረከት ከሁላችን ጋር ይሁን። ቤተ ክርስቲያናችንን ይጠብቅልን። እግዚአብሔር ይስጥልን።